ከኖሩ በኋላ ነው ባልና ሚስት የሚባሉት marriage certificate ከሌላቸው?
እስኪ ምን አልሽኝ እህቴ? ድገሚልኝ።
አንድ ወንድና ሴት ምን ያህል አመታት አንድ ቤት ውስጥ ቢኖሩ ነው without marriage certificate ባልና ሚስት ሊባሉ የሚችሉት?
የተቀመጠ እንትን የለም። አንድ አመትም 6 ወርም ተቀምጠው ባልና ሚስት አድርጎ ህጉ consider ሊያደርጋቸው ይችላል። ዋናው
እንደዛ ከሆነ መፈራረሙ ለምን ያስፈልጋል? ብፈራረምም ባልፈራረምም መክሰስ የምችል ከሆነ፣ ሀብት መካፈል የምችል ከሆነ፣ ለልጆቼ in case ባሌ ጥሎኝ ቢሄድ or ከኔ ጋር መለያየት ቢፈልግ ለልጆቼ ተቆራጭ ማስከበር የምችል ከሆነ፣ ለምን እኔ እርቅ ማዕድ ላይ ስከታተል ብዙ ብዙ ሚስቶች፣ ሴቶች እንትን marriage certificate ስለሌላቸው መብታቸው ያልተከበረላቸው፣ ሀብት ያልተካፈሉ፣ ልጆቻቸውን ማሳደጊያ አጥተው ሚዲያ ላይ ወጥተው የሚለምኑ ስላየው like ታዲያ marriage certificate ኖረም አልኖረም መብቴ የሚከበርልኝ ከሆነ መፈራረሙ ምንድን ነው ጥቅሙ?
በጣም አሪፍ ጥያቄ ነው ያነሳሽው። በጣም አመሰግናለሁ። እነዚህ እህቶች ምን መሰለሽ፣ አንድ የሚሰራ ስህተት አለ። ለምሳሌ ብዙ ጊዜ የሚገጥመኝ እኔም በሙያ የማማክራቸው እህቶች ጉዳይ ይዘው የሚመጡ ቢሮ ያሉ እና ምንድነው የሚፈጠረው? ይዋደዳሉ ከ partner ዋ ጋር፣ በጓደኝነት ነው አብረው የሚቆዩት። So ምናልባት ልጅ ይረገዛል ወይም ደግሞ መጠቃለል ይፈለግና ወደ አንድ የሆነች የምሳ ግብዣ ነገር ትደረጋለች። ከዛ በኋላ የእሱ ቤተሰቦች ወይ የእሷ ቤተሰቦች፣ አንዳንዴ አንደኛውም ወይ የሴቷም ወይ የወንዱም የማይገኙበት ሁኔታ አለ እና እንደ ጓደኛ ነው ግንኙነታቸው የሚጀመረው። ከዛም በኋላ ይሄ የሰርግ የምንለው ወይም ደግሞ በቃ ጋብቻ የምንለው በባህላችን ዘንድ የሚታወቀው ሂደቱ የለም። እንደ ጓደኛ ነው የሚታወቁት። አብረውም ሲኖሩም እንደ ጓደኛ ነው ሊኖሩ የሚችሉት። ከዛ በኋላም even አብረውም ላይኖሩ ይችላሉ። ምናልባት ባል somewhere ሊሆን ይችላል። ሚስት የሆነ ቦታ ላይ ነው እንትን የምትቀመጠው። ከዛ በኋላ በመካከላቸው በየ3 ወሩ ወይ በየ6 ወሩ መገናኘት ሊሆን ይችላል። Just ራሳቸውን እንደ ባልና ሚስት አድርገው ቆጠሩ እንጂ የ girlfriend እና የ boyfriend የዝም ብሎ የ partner አይነት ግንኙነት ነው ያላቸው። ስለዚህ ይሄ ችግር ነው የሚፈጠረው። በኋላ ላይ ይሄ ችግር ተፈጥሮ ወደ ፍርድ ቤት ሲሄዱ የትዳር ግንኙነት ነበረን፣ ባልና ሚስት ነበርን ብለው ለማስረዳት ይቸገራሉ። ስለዚህ ህጉ ምን ይላቸዋል? በመካከላችሁ የባልና የሚስት ግንኙነት፣ የትዳር ግንኙነት ሳይሆን ያለው እንደ ባልና ሚስት አብሮ መኖር ነው ይላቸዋል። የበፊቱ ህግ ይሄ በ1992 የወጣ የቤተሰብ ህግ ከመውጣቱ በፊት ህጉ እንደውም በግብረ ስጋ ግንኙነት አብሮ መኖር ነበር የሚለው ህጉ፣ ማለት አንቀጹ እንደዛ ነበር። ግን ትንሽ ከማህበረሰባችን ካነጋገሩም ዝም ብሎ ይሄ በግብረ ስጋ ግንኙነት አብሮ መኖር የሚለው ትንሽ ጥሩ አይደለም አገላለጹ እና ከባህላችንም እንደው ከኢትዮጵያዊነትም አንጻር ጥሩ ስላልሆነ ምን አለው? እንደ ባልና ሚስት አብሮ መኖር አለው። Irregular union ይለዋል። Irregular union ከሆነ ደግሞ ቅድም እንዳልኳችሁ 3 ዓመት በግንኙነት ውስጥ ካልሆኑ በስተቀር፣ ከ3 ዓመት በላይ አብረው ሲኖሩ ነው ንብረት መካፈል የሚችሉት። ያን አሁን ብዙ እህቶች የሚገጥማቸው ችግር። ሁለተኛ ደግሞ የ irregular union ወይም ደግሞ እንደ ባልና ሚስት አብሮ የመኖር ፍርድ ቤት ሄደው አይደለም ግንኙነታቸውን የሚያፈርሱት። አንደኛው partner በቃኝ ካለ በቃኝ ነው፣ በቃ መለየት ነው። ለምን? በመካከላቸው ህጉ የሚያውቀው ይሄ የጋብቻ ግንኙነት የለማ። ፍርድ ቤት በእንደ ባልና ሚስት አብረን ስንኖር ነበር ብለው ምናልባት ቀለብ ማስቆረጥ ይችሉ ይሆናል ለልጆቻቸው። እንደ ባልና ሚስት አብረን ስንኖር ይሄ እከሌ የሚባል ልጅ ወይም እንትና የምትባል ህፃን ወልደናል፣ ስለዚህ ተቆራጭ አድርግልኝ ይቻላል። ነገር ግን ያለውን እንደ ባልና ሚስት ግንኙነት ያፍርስልን አይቻልም። አሁን ሁሉ እዚህ የፕሮግራማችን ተከታታዮች understand ማድረግ ያለባቸው ሁለት አይነት ግንኙነት አለ። የትዳር ግንኙነት አለ፣ እንደ ባልና ሚስት አብሮ መኖር አለ። ብዙ እህቶች አሁን ልቦችም ላይ የሚቀርቡት ወይም ሌላ ፕሮግራም ላይ የምንሰማቸው የሚገጥማቸው challenge ምንድን ነው? ከ partner ኤ ባሌ ብለው እነሱ በአእምሯቸው የሚያስቡት ሰው ነገር ግን የምንድን ነው የ boyfriend ነት ሚና ያለው ሰው ነው ተደርጎ consider የሚደረገው። ስለዚህ ያን ግንኙነት የትዳር ግንኙነት ማስረዳት ስላልቻሉ ነው እንጂ ህጉም ውሳኔ የሚሰጠው በዛ አግባብ ነው። እናንተ የትዳር ግንኙነት ሳይሆን ባልና ሚስት አይደላችሁም፣ እንደ ባልና ሚስት አብራችሁ የምትኖሩ ሰዎች ናችሁ ነው።
Yeah፣ በጣም ጥሩ። ስለዚህ more better marriage certificate ቢኖራቸው ማለት ነው አብረው ከሚኖሩ
ጥሩ አስታወሽኝ እህቴ። ስለዚህ ከዚህ ሁላ ጭቅጭቅ ለመዳን ለምን እንኳን አይደለም አሁን በአንቺ ባልሽ ይሄ 6 ወር 3 ወር ተለያይቶ መኖር አይደለም። አሁን አዲስ አበባ እኮ እንደውም ብዙ እህትና ወንድሞች ያው afford ማድረግ ስላልቻሉ፣ አብሮ ለመኖር ቤት ተከራይቶ የኑሮን ጣጣ ስላልቻሉ ምን እያደረጉ ነው ያሉት? በቃ ተጋብተናል ብለው ያስቡና ሚስትም ቤተሰቦቿ ቤት ናት ወይ somewhere ናት፣ እሱም የሆነ ቤተሰቦቹ ቤት ነው። በቃ ደስ ባላቸው ጊዜ ነው የሚገናኙት። ግን በቃ አእምሯቸው ተጋብተናል ብለው ያስባሉ። ልጅ ወልደዋል እና ለመዝናናት ወይ ለመጫወት ምናምን ይገናኛሉ። አብረው አይደሉም። የት ነው ባሏ ሲባል ወይ ቤተሰቦቹ ቤት ነው ወይ somewhere ነው። እሷም የሆነ ቤተሰብ ቤት ነው ያለችው። ስለዚህ ህጉ ይሄንን እንዴት ያየዋል ነው ዋናው ትልቁ ነገር። ስለዚህ ከዚህ ሁላ ጭቅጭቅ ለመዳን፣ ለምን ማንኛውም ሰው ወደ ፍርድ ቤት ሲሄድና ሲጣላ መቼም ያው የጸብ ትንሽና ትልቅ የለውም። በተለይ ደግሞ የገንዘብ ጥያቄ፣ የንብረት ጥያቄ የሚያስከትል መሆኑ ስለሚታወቅ፣ ሰዎችም ደግሞ ያው ባለሙያም ስለሚያማክሩ ምንድነው የሚያደርጉት? Totally ሶስት ልጅ ወልዶ፣ አራት ልጅ ወልዶ፣ 10 ዓመት አብሮ ኖሮ እኔና እሷ ባልና ሚስት አይደለን የሚል ሰው ይገጥመናል በፍርድ ቤት። እንደ ትዳር የትዳር ግንኙነት የለንም፣ ዝም ብለን ነው ልጆችን ስንወልድ የነበረው።
እና ለዛ ነው እኔ የሚጠየቁ ቅድም ከ3 ዓመት በላይ ከኖሩ ፍርድ ቤት እንደ ባልና ሚስት የሚቆጥራቸው ከሆነ 10 ዓመት አብሬው ኖሬ ልጆች ወልደን ግን ወለደችልኝ እንጂ ሚስት አይደለችም ሲል የፍርድ ቤት ምላሽ ምንድን ነው የሚሆነው ነው?
ቆንጆ፣ አሁን እንትኗ 10 ዓመት ሊኖሩ ይችላሉ፣ ግን ንብረት ያፈሩት የሆነች ዓመት ላይ ሊሆን ይችላል። ችግር የሚፈጠረው እሱ ነው። 10 ዓመት ሊኖሩ ይችላሉ። ስለዚህ በተለያየ ምክንያት እንደውም አብረው ኖረው ይሄንን ያህል ዓመት እንደ ባልና ሚስት ነው የኖርነው፣ ይሄን ያህል ዓመት ደግሞ እንደ boyfriend እና girlfriend ነው ብሎ የሚከራከር ሰው አለ፣ ንብረቱ ላለመካፈል ሲል። ስለዚህ ምንድነው ይህን ፕሮግራም የሚሰሙ የፕሮግራማችን ተከታታዮች በተቻለ መጠን ወደ ትዳር ግንኙነት ውስጥ ሲገቡ ያላቸውን የትዳር ግንኙነት registered ማድረግ መቻል አለባቸው። ከዚህ ያቸውን ነገር ገንዘብ ያሟላል ማለት ነው። ነገር ግን አይ እኔ አቅሜ አይችልም፣ ልጆቼንም መያዝ አልፈልግም ካለች፣ እሱ የተሻለ አቅም አለው ከተባለ እሱ እንዲያሳድግ ይደረጋል። ነገር ግን እሷ ደግሞ ኃላፊነትም ስላለባት እየቻለች ምንም ልጆቹ እሱ ጋር እሷ ጋር ማደጋቸው ያን ያህል ችግር ሳይኖረው ቀርቶ፣ ለምሳሌ እሱ ልጆችን ማሳደጉ ስራውን ተንቀሳቅሶ እንዲሰራ የማያደርገው ከሆነ እና ልጆቹን ለተለያየ ችግር ያጋልጣቸዋል ከእናታቸው በመለየታቸው። ለምሳሌ ሴት ልጆች ያጋጥማሉ እና አባት ጋር ሲሆኑ ምናልባት ጥሏቸው ስራ በሚሄድበት ወቅት የተለያዩ ነገሮች ሊደርሱባቸው ይችላሉ፣ ከጾታዊ ትንኮሳ ጀምሮ። እነዛ ነገሮች የሚሆኑ ከሆነ ፍርድ ቤቱ ያንን consider ያደርግና ልጆቹ እናት ጋር እንዲያድጉ፣ ነገር ግን አባት ደግሞ ቀለባቸውን እንዲችል፣ ትምህርታቸውን፣ የትምህርት ወጪያቸውን እንዲችል፣ እንዲከፍል የሚደረግበት አግባብ አለ።
በጣም ጥሩ። ሁሉም ጥያቄዎቼ በደንብ ተመልሶልኛል። አንድ ጥያቄ፣ የመጨረሻ ጥያቄ ጭንቅላቴ ላይ አለ። ከዛ እናንተ comment ኣችሁን ያላየሁት comment ካለ copy paste አድርጋችሁ ድገሙልኝና አንብቤ እጠይቅላችኋለሁ። ለምሳሌ አንድ ወንድና ሴት አብረው no limit ከ6 ወርም በላይ ከአመትም 3 አመትም አብረው ከኖሩ እንደ ባልና ሚስት ይቆጠራሉ ተብሏል። ስለዚህ 3 አመት አብሬው የኖርኩት ባሌ ሲማግጥብኝ ባገኘው፣ በጋብቻ ላይ ጋብቻ or ከሌላ ሴት ጋር አብሮ ሌላ ሴት ቤት ተከራይቶ እያኖረ ተከታትየው ያንን ነገር ብደርስበት በጋብቻ ላይ ጋብቻ ብዬ መክሰስ እችላለሁ?
በጋብቻ ላይ ጋብቻ ብሎ ለመክሰስ በመጀመሪያ ጋብቻ ሊኖር ይገባል።
Thank you። በቃ ይሄ ነው ጥያቄው።
አዎ፣ እንጂ እሷም ተጋብታ ሳትኖር፣ ሚስት ሳትኖር በላይ ላይ cheat አደረገብኝ ወይም ደግሞ ሌላ ትዳር መሰረተብኝ አይሰራም።
ስለዚህ መጀመሪያ እኔ ሚስት መሆን አለብኝ። በጋብቻ ላይ
መሆን አለባት።
ህጋዊ ሚስት መሆን አለብኝ።
ሊኖራቸው ይገባል። ጋብቻ ሊኖር ይገባል። ጋብቻ በሌለበት ሁኔታ እሷም ያው ጋብቻ የሌላት እህት ናት። ሌላዋም ደግሞ እንደዛው ተደርጋ ነው consider የምትደረገው። ስለዚህ የሞራል ጥያቄ ዝም ብሎ ምናምን ካልሆነ በስተቀር ህጉ ይሄንን አያስተናግድም።
ስለዚህ ለክፉም ለደጉም አግቡ። ስታገቡ፣ I mean አግቡ እያልኳችሁ ሳይሆን marriage certificate ኡ ይኑራችሁ። እዚህ ቤት everyday የምንሰራው የምናዳምጠው story እህቶቻችን ታሪክ ምንድን ነው? አብዛኞቻቸው just boyfriend girlfriend ይሆናሉ፣ አብረው ይኖራሉ። ትወልዳለች፣ ልጇን እንደ marriage certificate ታየዋለች። ግን ልጅሽ የሚጠቅምሽ ነገ ስትለያይ ለልጅሽ ተቆራጭ መጠየቅ ብቻ ነው እንጂ የምትችይው የሚስትነት መብትን ለማስከበር marriage certificate ግዴታ ነው ማለት ነው። ህጋዊ ሚስት መሆን ግዴታ ነው በህግ።
እህቴ፣ ምን አለ መሰለሽ፣ አንዱ ችግር አሁን እኛ ሀገር እንዳለ ሆኖ ነገር ግን ብዙ ነገር የሰው ልጅ አይደለም እንኳን አብሮ ሲኖር ቀርቶ ሰው ከራሱም ጋር አንዳንዴ ይጋጫል እና ያንን ግጭት የሚዳኝ ነገር ያስፈልጋል። እና ፍቅሩ እንዳለ ሆኖ ሚስትም የሆነ ለምታገባው ሰው እንደዚህ እናድርግ ብላ ስጠይቅ የሚወዳት ከሆነ ምንም ሊያናድደው አይገባም። ብዙዎች እህቶች አሁን ያንን ጥያቄ የማይጠይቁት ምንድን ነው? እንዲህ አይነት ጥያቄ ባቀርብበት ሊጣላኝ ይችላል፣ ጋብቻው ሊሰርዝ ይችላል፣ አልፈልግሽም ሊለኝ ይችላል እና በቃ ዝም ልበልና ወደ ጋብቻ ውስጥ ወደ ትዳር ውስጥ ልግባ በሚል ነው። So ያ ግን መሆን የለበትም። ባሎችም ያንን understand ማድረግ መቻል አለባቸው። ውስጡ አብሬያት እቀጥላለሁ፣ ሚስቴ ነች፣ በቃ እስከ ዘላለሙ አብሬ እኖራለሁ የሚል ከሆነ ይህን ጥያቄ በማንሳቷ ሊያደንቃት ሊደግፋት ነው እንጂ የሚገባው ይህን ጥያቄ ለምን አነሳሽ፣ እኔን አታምኝኝም ወይ፣ ምን አስበሽ ነው ምናምን ማለት የለበትም። ስለዚህ በተቻለ መጠን ይሄ ፍቅሩ አፍላ ፍቅሩ እንዳለ ሆኖ ግን ጠንክረው ይሄን ጥያቄ መጠየቅ መቻል አለባቸው። ማህበረሰባችንም ይሄንን መልመድ አለበት። በኋላ ካላስፈላጊ ጭቅጭቅ ለመዳን፣ እንደገና አንዱ የአንዱን ሀቅ ከማስቀረት ለመዳን ያንን ነገር እንትን ማድረግ አለበት እና ሊለመድ ይገባል።
በጣም እናመሰግናለን። እሺ፣ እዚህ ጋር ውክልና ሰጥተን ንብረታችንን ብንወጣ ያ ውክልና የሰጠነው ሰው ለእኛ ሳይነግረን ንብረታችንን መሸጥ ይችላል ነው ጥያቄው።
የመሸጥ የመለወጥ ውክልና ካካተቱ ውክልናው ላይ ለእነሱ መንገር አይጠበቅበትም ሲሸጥ። ስለዚህ ጥንቃቄ ማድረግ ያለባቸው ምንድን ነው? በተለይ አሁን ውጭ ላይ ያሉ እህቶች ውክልናውን በደንብ ማየት መቻል አለባቸው። ንብረት ካላችሁ ሀገር ውስጥ ውክልና የሚሰጡትን ሰው ባህሪ በደንብ መታወቅ መቻል አለበት። በተለይ ዛሬ ከባድ ሆኗል። እኔ አሁን እንትን አይደለም በሰዎች ዘንድ ጥርጣሬ እንዲፈጠር ወይም ደግሞ አለመተማመን እንዲፈጠር አይደለም ይህንን ነገር የምለው። ነገር ግን ዛሬ ከባድ ሆኗል። ማለት ወንድም እህቱን የማያምንበት ወይ እህት ወንድሟን፣ እናትና አባቷን ጭምር የማታምንበት ሁኔታ እየተከሰተ ነው በዚህ በገንዘብ ጉዳይ። ስለዚህ ብዙዎች ሳያውቁት የመሸጥ የመለወጥ ውክልና ይሰጣሉ። የመሸጥ የመለወጥ ውክልና ካለው አንድ ሰው በዛ መሰረት ንብረቱን መሸጥ መለወጥ ይችላል። ስለዚህ ገንዘባቸውን ከዓመታት በኋላ ሲመለሱ ወይም ከሆነ ጊዜ በኋላ ሲመለሱ ያ ሰው ሸጦታል። ለምን? ውክልና አለው። ገንዘቡን አጥፍቶታል። ምንም ማድረግ አይችሉም ውክልና እስካለው ድረስ። ስለዚህ በስማቸው ያለ ንብረት ከሆነ ምንድነው ማድረግ ያለባቸው? የማስተዳደር ብቻ፣ ንብረቱን የመጠበቅ፣ የማስተዳደር፣ ለምሳሌ ግብር የመክፈል፣ ካርታ ፕላን የማሰራት፣ ግንባታ ፍቃድ የማውጣት፣ እድሳት የማከናወን፣ እነዚህን የተያያዙ ነገሮች ብቻ ነው እንጂ ውክልና መስጠት ያለባቸው። ሰውየው ላይ የማይተማመኑ ከሆነ የመሸጥ የመለወጥ ውክልና ማካተት የለባቸውም ውክልናቸው ላይ። ስለዚህ ውክልና ሲሰጡ ከመፈረማቸው በፊት በደንብ ውክልናቸውን ማየት አለበት። ውክልና የምሰጠው ሰው በዚህ ንብረቴ ላይ ምን አይነት መብት እየፈጠርኩለት ነው፣ ምን አይነት ስልጣን እየሰጠሁት ነው የሚለውን ነገር በደንብ ማየት መቻል አለባቸው። ሁለተኛ ያንን ንብረት ራሱ ንብረቱን ለምሳሌ የመሸጥ የመለወጥ ውክልና የሚሰጡ ሰዎች ሊኖሩ ይችላሉ። ወደፊትም ተሳስተው የሚሰጡ ሰዎች ሊኖሩ ይችላሉ። አላግባብ ተሽጦብኛል የሚሉ ሰዎች ካሉ ደግሞ ወይም ደግሞ ለምሳሌ ለሆነ ሰው ሰጥተውት ውክልናውን ንብረቱን ለሚስቱ ሊያስተላልፍ ይችላል፣ በሽያጭ ለወንድሙ ሊያስተላልፍ ይችላል፣ ለእህቱ ሊያስተላልፍ ይችላል። ስለዚህ ውክልናውን መሰረት አድርጎ ሲሰራ በእኔ ላይ ጉዳት አድርሷል በንብረቴ ላይ እና የጥቅም ግጭት አለበት ብለው ካሰቡ ክስ ማቅረብ የሚችሉት ስለ ጉዳዩ ያ ንብረቱ መሸጡን ካወቁበት ጊዜ ጀምሮ በ2 ዓመት ውስጥ መሆኑን ልብ ማለት ይገባል። ትንሽ ሰፋ ላድርገው ብዬ ነው። ከ2 ዓመት ካለፈ ለምሳሌ ለአበበ ለሚባል ሰው ለሆነ ዘመዷ አንድ እህታችን ውክልና ሰጥታው ይሄ አበበ ደግሞ በቃ ንብረቱ አጓጓው ሲያየው በቃ እሷም ከተወሰነ ዓመት በኋላ ነው እንጂ የምትመለሰው ላትመለስ ትችላለች፣ ውክልና ሰጥታኛለች እና ይህን ንብረቷን በቃ ልብላው ብሎ አስቦ ለወንድሙ ወይም ለእህቱ እንደሸጥ አድርጎ ስም ቢያዞር እች እህት ይሄን ንብረት መሸጡን ካወቀችበት ጊዜ ጀምሮ በ2 ዓመት ውስጥ ለፍርድ ቤት ክስ አቅርባ የሽያጩ ይፍረስልኝ፣ እኔ ንብረቴን ሽጥና ለውጥ ያልኩት ለዘመዱ ዝም ብሎ እንዲሸጥብኝ አይደለም፣ የመሸጥ የመለወጥን ውክልና እንኳን ብሰጠው ይህ ንብረት በወቅቱ በሚሸጥበት ዋጋ ከሰዎች ጋር ተደራድሮ ተከራክሮ በሚያዋጣ ዋጋ እንዲሸጥልኝ እንጂ ለእህቱ ወይ ለሚስቱ ወይ ለወንድሙ እንዲሸጥብኝ አይደለም። ለመቼም አንድ ሰው ለሚስቱ ንብረቱን ሲሸጥ፣ የሆነን የተወከለበትን ንብረት ሲሸጥ እንግዲህ አስቡት እናንተ፣ ተከራክሮ ዋጋ ምናምን ይሸጣል ብላችሁ አታስቡ። ያው የራሱ ገንዘብ ማለት ነው በተዘዋዋሪ። እና ያ ግን የሚሆነው በ2 ዓመት ውስጥ ነው። በ2 ዓመት ውስጥ even ካልቀረበ ፍርድ ቤቱ የፈለገ እንኳን የዚህ የወካዩ ጥቅም ተጎድቷል እንኳን ብሎ ቢያስብ ተቀባይነት የለውም። ጥያቄው በይርጋ ይታገዳል ብሎ ነው ውድቅ የሚያደርገው። ይርጋ ማለት የክስ የሚቀርብበት የጊዜ ገደብ ማለት ነው። Period of limitation ማለት ነው። እና ያንን ማወቅ ያስፈልጋል።
ውክልና በየአመቱ ነው መሰለኝ የሚታደሰው። በስንት ጊዜ ነው ውክልና የሚያልቀው? ለስንት ጊዜ ይቆያል እያሉ ነው። I think አንድ አመት መሰለኛ ነው ወይንስ unlimited ነው?
ውክልና ገደብ የለውም።
ገደብ የለውም። ስለዚህ አንድ የውክልና የሰጣችሁ ሰው ካለ ቶሎ አንሱ። እሺ፣ የመጨረሻ ከጋብቻ ከመውጣታችን በፊት የመጨረሻ ጥያቄ፣ በጋብቻ ዙሪያ ብቻ አይደለም አይደል መጠየቅ የሚቻለው ማንኛውም? Thank you። እሺ፣ እዚህ አባ ሀብቴን እንዲወርስ እኔም ሀብቱን ማወረስ የማልፈልግ ከሆነ in case ብንለያይ ያንተን አልነካም የኔን እንዳትነካ አይነት ስምምነቱ እንደዛ አይነት ውል አለ የሚባል ነገር አለ?
ብንለያይ ሳይሆን እንግዲህ እንደዛ ሳይሆን በምንለያይበት ወቅት ተብሎ ስምምነት ሊደረግ አይገባም። ምክንያቱም ባልና ሚስት ስንለያይ ተብሎ ስምምነት አይደረግም በፍርድ ቤት። መታወቅ ያለበት በትዳር ውስጥ ያሉ ባልና ሚስት ማንኛውም የሚያደርጉት ስምምነት በትዳር ውስጥ እያሉ ፍርድ ቤት ቀርቦ ካልጸደቀ በስተቀር ዋጋ የለውም። ይሄ ማወቅ አለበት ማንኛውም ሰው። በቃ በሽማግሌ በሃይማኖት አባት ቤት ውስጥ አስቀምጠው ቢጻጻፉ ጽሁፉ የፈለገውን ያህል ቢያምር፣ የእጅ ጽሁፉን ጨምሮ ቃላት አመራረጡ የፈለገውን ያህል ቢያምር፣ የህግ አንቀጾች እንደፈለገው ቢጠቀሱ፣ አለ የተባለ ባለሙያ መጥቶ በእስክሪብቶ ሆነ በኮምፒውተር ቢጽፈው ፍርድ ቤት ቀርቦ እስካልጸደቀ ድረስ ዋጋ የለውም። አንድ ይሄ መታወቅ መቻል አለበት። ነገር ግን በትዳር ውስጥ እያሉ ደግሞ ንብረቶቻቸውን ይሄ የኔ ነው ይሄ አንተ ነው ብሎ ግን በኋላ ጭቅጭቅ ምናልባት ፍች ቢፈጠር ብለው አእምሯቸው ውስጥ የሚያስቀምጡትን ክርክር እንዳይፈጠር ያንን ማድረግ ይችላሉ። ትዳር ውስጥ እያሉ ማስመዝገብ ግን የሚያስመዘግቡት ውልና ማስረጃ አይደለም። ይሄ መታወቅ አለበት። ውልና ማስረጃ የንብረት ማግለል ውል ስምምነት ይባላል። ውልና ማስረጃ የሚመዘገበው ከጋብቻ በፊት ያፈሩትን ማን ነው? ከጋብቻ በፊት እያሉ ከመጋባታቸው በፊት ውልና ማስረጃ ሄደው ማስመዝገብ ይችላሉ። በኋላ ክርክር ለማስቀረት በጋብቻ ውስጥ ነው ያፈራ ነው አይደለም የሚለውን ክርክር ለማስቀረት ከመጋባታቸው በፊት ከመጋባታቸው ቀን በፊት ውልና ማስረጃ ማድረግ ይችላሉ። ትዳር ውስጥ እያሉ ግን ንብረትን አስመልክቶ የግል ይባልልኝ የሚባሉ ጥያቄዎች ለፍርድ ቤት ነው መቅረብ መቻል ያለባቸው። ለምሳሌ አራት ቤት ኖረ፣ እነሱ በአእምሯቸው ነገ ጠዋት በተለያየ ምክንያት ሊሆን ይችላል። የግዴታ መለያየትም ላይሆን ይችላል። አንዳንዴ ምናልባት ወደፊት ከሚከሰት ከሌሎች መብት ከሚጠይቁ ሰዎች ለመዳን ተብሎ እንደ አይነት ስምምነቶች ይደረጋሉ። ለምሳሌ ሁለቱ ቤት በኋላ ከጭቅጭቅም ለመዳን፣ ለምሳሌ አንዳንዴ ባል ከሌላ የወለዳቸው ልጆች ይኖራሉ፣ ወይ ሚስት ከሌላ የወለደቻቸው ልጆች ሊኖሩ ይችላል። አንደኛ የትዳር አጋር ቢሞት ይሄ አጠቃላይ ንብረቱ እንደ ጋራ ንብረት ስለሚቆጠር እነዛ ልጆች መጥተው መካፈላቸው አይቀርም። ስለዚህ ባልና ሚስት ይስማሙና ምን ያደርጋሉ? እነዚህ ላይ ስምምነት ይደረጋል። ማለት አንደኛውን የትዳር አጋር ከልፋቱ አኳያ፣ ከድካሙ አኳያ ምንም ያለፉ ሰዎች፣ ያልደከሙ ሰዎች መጥተው ንብረቱን እንዳይወስዱ በመወለዳቸው ብቻ ለመጠበቅ ሲባል የእርጅና ዘመኑን በመካከላቸው ባለው ፍቅር ባልና ሚስት እኔ ባል ከሞትኩኝ በኋላ አንቺ ችግር ላይ እንዳትወድቂ፣ ከሌላ የወለድኳቸው ልጆች እንደዚህ ሳይጦሩኝ፣ አንድ ቀን ሳይጠይቁኝ አባቴ ብለው፣ ነገር ግን 50% ኡን የአባታችን ድርሻ ብለው ሊወስዱብሽ ይችላሉ አይነት ነገሮች ይኖራሉ ብዙ ጊዜ። ስለዚህ እንደዚህ አይነት ነገሮች ካሉ፣ ስጋቶች ካሉ ምንድን ነው በፍርድ ቤት ይሄ የእሷ የግል ንብረቷ ነው ተብሎ የትዳር ይሄንን የግሉ ማድረግ የሚፈልገው ሰው አመልካች ሆኖ አንደኛው ደግሞ ተጠሪ ሆኖ በፍርድ ቤት ክስ ቀርቦ ነው ሀሳቡን ሰጥቶበት ከዛ በኋላ የንብረት ማግለሉ ወይም ደግሞ የግል የማድረጉ የመከፋፈሉ ሁኔታ የሚከናወነው በፍርድ ቤት ነው እንጂ ቤት ውስጥ በመጻጻፍ እንደማይሆን መታወቅ መቻል አለበት። ውልና ማስረጃም ይህንን አያስተናግድም። በትዳር ውስጥ እያሉ ውልና ማስረጃም እንደማይደረግ፣ ተሳስቶ እንኳን ውልና ማስረጃ ይህንን ነገር ቢያከናውን ተቀባይነት የለውም በፍርድ ቤት። አንድ case ማስታውሰው አለ። እንደዚህ ባልና ሚስቱ ውልና ማስረጃ ሄደው አስተናገዷቸው። በትዳር ውስጥ ነው የንብረት ማግለሉ የተደረገው። ሚስት ምን አለች? አይ የንብረት ማግለሉ ስምምነቱን ያደረግነው ውልና ማስረጃ ስለሆነ ፍርድ ቤቶች ተቀባይነት ሊኖራቸው ይገባል አሉ። የመጀመሪያ ደረጃ ፍርድ ቤት፣ ከፍተኛ ፍርድ ቤት ለእሷ ወሰኑላት። Finally ግን ሰበር ችሎት ወይም የመጨረሻው የፍርድ ቤት እርከን ደርሶ ሰበር ሰሚ ችሎት አይ ትዳር ውስጥ እያሉ ባልና ሚስት የሚያደርጉት የንብረት ስምምነት በፍርድ ቤት ነው እንጂ መቅረብ ያለበት ውልና ማስረጃ ይህንን ማስተናገድ የለበትም ተብሎ ውድቅ የተደረገበት አግባብ አለ እና ይህን መታወቅ አለበት። አሰፋሁት መሰለኝ። ያው የበለጠ
መስፋቱ መተንተኑ አሪፍ ነው። አንዳንዶቻችሁ አሁን የገባችሁ double ጥያቄ እየጠየቃችሁ ያላችሁ አላችሁ። እሱ ቅድም ስለመለሰው እኔ አብራራላችኋለሁ። እሱን ላለማድከም አንድ አይነት ጥያቄ በመጠየቅ already ቅድም መልሶታል። እኔ እያንዳንዱ መልሱን ጽፌዋለሁ። So anytime እኔ free ስሆን እመልስላችኋለሁ። እዚህ ጋር አሊካስ ምን ብላ ጠይቃለች? እናት ለአባት ልጅ ጥላ ብትወጣ ፍርድ ቤት እናትን ተቆራጭ እንድትቆርጥ ያደርጋል። ልክ አባት እንደሚቆርጠው እናትም ትቆርጣለች። ልጅ አባት ጋር ቢሆን እንደዚ አይነት ህግ አለ።
አዎ፣ የገቢ ሁኔታ ነው የሚታወቀው። ያንን እንድታደርግ የሚያስገድዳት የእሷ የገቢ ሁኔታ ነው። እሷም ልክ አባት ኃላፊነት እንዳለበት ሁሉ እናት ደግሞ የራሷ ኃላፊነት አለባት ልጁን የማሳደግ። ወይ እንግዲህ አባት በእሷ ላይ ክስ ያቀርብና ልጁን handle አድርጋ እንድታሳድግ እሱ ቀለብ እንዲቆርጥ ወይ ደግሞ ያንን የማትችል ከሆነ ደግሞ ለልጁ ማሳደጊያ የሚሆን በገቢዋ ልክ አስተዋጽኦ እንድታደርግ ያስገድዳታል።
ገቢያቸው እኩል፣ ለምሳሌ ሁለቱም አንድ አይነት ሙያ ካላቸው፣ አስተማሪ፣ ዶክተር፣ anything፣ እና ደሞዛቸው እኩል ቢሆንና ልጅ አባት ጋር ቢሆን አባት እናትን ተቆራጭ እንድታደርግ በፍርድ ቤት መጠየቅ ይችላል።
ይችላል በደንብ።
Okay, good. So እኔ ስለ ጋብቻ ጥያቄን ጨርሻለሁ። ሳርዬ ስለ ጋብቻ ጥያቄ ካልሽ አንቺ ጠይቂና ከዛ ሌላ ጥያቄ የተላከልኝ ላቅርብ። እሺ፣ በ social media ላይ ሃይማኖትን ከሃይማኖት፣ ዘርን ከዘር ማጋጨት ላይ የሚሰሩ ሰዎች ይታወቃል እና social media ላይ ይህን የሚያደርጉ ሰዎች ማለት ወንጀል ነው አይደለም የሚለውን ከሆነ ለምን በጣም ብዙ ሰዎች አሉና የተጠየቀ።
ወንጀል ጉዳይ በጣም ሰፊ ነው። ማለት ወንጀልን የሚያቋቁሙ አሉ። ለምሳሌ ስድብ ስንል የስድቡ አይነት ይወስነዋል። አንዳንዴ ስድብና ዛቻም የሚቀላቀሉበት ሁኔታ ይኖራል እና በእያንዳንዱ ያ እነዛ ሰዎች በሚያደርጉት ድርጊት አንዳንዴ አንዳንድ ሰው በሚናገረው ወይም በሚያደርገው ድርጊት ብዙ የህግ አንቀጾች ላይ የሚወድቅበት ሁኔታ ይኖራል። ዛቻም፣ ስድብና ማዋረድም የሰው ክብር መንካትም አንድ ላይ ተጠቃለው የሚመጡበት ሁኔታዎች ይኖራሉ እና አሁን አንቺ ባልሽው social media ን ተጠቅሞ ለምሳሌ የሰውን ክብር ማዋረድ፣ በተለይ ደግሞ ዘርን ከዘር ወይ ደግሞ ሃይማኖትን ከሃይማኖት የሚያጋጩ ንግግሮች ማድረግ አንደኛ የጥላቻ ንግግርን ለመቆጣጠር የወጣ አዋጅ አለ። በዛ መሰረት ያስከስሳል። ሁለተኛ የሌሎችን ሰዎች የሃይማኖት ስሜት መንካት፣ ማነወር በራሱ ደግሞ በ1996 ዓመተ ምህረት በወጣ የወንጀል ሕግ እንደዚሁ የሚያስቀጣ ነው። እና በተለይ የጥላቻ ንግግርን በተመለከተ የወጣ አዋጅ ይሄ social media platform ን ተጠቅሞ የጥላቻ ንግግሮች ማድረግ፣ በዛ የጥላቻ ንግግርም ደግሞ በማህበረሰብ ላይ፣ በሆነ specific ማህበረሰብ ላይ፣ በሆነ specific የሃይማኖት ተከታይ ላይ አስነዋሪ ነገሮች መናገር፣ ግጭት እንዲፈጠር ማድረግ በራሱ ወንጀል ተደርጎ ተደንግጓል። እና ስለዚህ በወንጀል ያስቀጣል። ያ በወንጀል ያስቀጣል ስንል እንግዲህ ያው ወንጀልን የሚመረምረው እና ማስረጃዎችን የሚሰበስበው፣ እንዲህ አይነት ድርጊት የሚፈጸሙ ግለሰቦችን ደግሞ ወደ ሕግ የሚያቀርበው በሕግ መሰረት የመመርመር ስልጣን፣ ምርመራ የማከናወን ስልጣን የተሰጠው ፖሊስ ነው። አንዱ አካል ፖሊስ ምርመራ ያጣራል። ምናልባት በወንጀሉ አይነት ላይ ተወስኖ ከአቃቢ ሕግ ጋር በጋራ የመመርመር ስልጣን ስላላቸው እንደ ወንጀሉ ባህሪ በጋራ ምርመራዎችን ያከናውናሉ። አቃቢ ሕግ ፍርድ ቤት ላይ በእነዚህ ግለሰቦች ተገቢውን የሕግ አንቀጽ ጠቅሶ ክስ ይመሰርታል። በፍርድ ቤት በተከሳሽና እንደዚሁም ደግሞ ሕዝብን ወክሎ ክርክሩን በሚያደርገው በአቃቢ ሕግ መካከል እና ያንን ወንጀል ፈጽሟል ተብሎ ክስ በቀረበበት ተከሳሽ መካከል ወይ ግለሰብ ወይ ቡድን ሊሆን ይችላል፣ ክርክሮች ይደረጋሉ። ያው ፍርድ ቤቶች አከራክረው እንግዲህ በሕጉ አግባብ የቅጣት ውሳኔ ያስተላልፋሉ ማለት ነው። ስለዚህ አንቺ እንዳልሽው ይሄ የሃይማኖትን መንፈስ የሚነኩ፣ ሃይማኖትን ከሃይማኖት፣ ብሔርን ከብሔር የሚያጋጩ ንግግሮች ማድረግ በጽሁፍ፣ በምልክት፣ በንግግር ወንጀል ነው።
So ወንጀል። እሺ፣ እዚህ ጋር አንድ በጣም ደጋግማ የጻፈች ልጅ አለች፣ ግን ጥያቄው እኔ አልገባኝም። ምንድን ነው የሚለው? አቡ በማርያም ጠይቂልኝ። እናቴ የሰራችውን ቤት የእንጀራ አባቴ በስሙ አደረገው። የጋብቻ ልጆች አሉት፣ የጋራ ልጆች አሉ። እናቴ አይደርሳትም? I think ይደርሳታል መሰለኝ፣ ከሱ ስም ይሁን እናትየው ይደርሳታል።
እንዲህ አይነት ጥያቄዎች አሁን የህግ ጥያቄዎች በደንብ አሁን ቅድም ስጠይቅኝ እንደነበረው በደንብ ተብራርቶ መጠየቅ መቻል አለበት። አሁን ይሄንን ያለችው በምን አግባብ ነው? አንድ ሲደመር አንድ ሁለት ነው አይባልም የህግ ጥያቄ እና በደንብ ጉዳዩን ማወቅ ያስፈልጋል። ነገር ግን እንዴት ነው በስሙ ያደረገው ይመጣል። አሁን አባትየው በምን አግባብ በስሙ ያደረገው ነው ዋናው ትልቁ ነገር። ምናልባት እናትየዋ ከዛ በፊት በስማቸው ካልነበረ፣ ዝም ብለው ገዝተውት ከነበረ እና አስቀምጠውት ከነበረ እሱ ወይ እንግዲህ ባል በስሙ ያደረገው ምንድነው ከተለያዩ በኋላ ነው ምናምን አሁን ለመመለስ ይከብደኛል። ለምን ጥያቄው ትንሽ መብራራት ያለበት ይመስለኛል። ምናልባት እቺ እህታችን ወይ በእኔ የቲክቶክ account ላይ
እንደዚህ ጥያቄ ያላችሁ፣ እንደዚህ too personal መብራራት የሚፈልግ፣ እንደዚህ እንዴት ሆነ እንደዚህ ሆነ እሱ more የሚጠይቃችሁ ያላችሁ ሰዎች ሁላችሁም follow አድርጉት። Follow አድርጋችሁ እሱ ወይ በቤቱ live የሚገባ ከሆነ በራሱ live or ደግሞ inbox chat የሚያደርጋችሁ ከሆነ ትጠይቁታላችሁ። እኔ እዚህ ጋር አሁን in general ጥያቄ ነበር እየጠየቁት የነበረው። አብዛኛው የሴቶች ችግር፣ አብዛኛው ለምን እዚህ ቤት ከምናዳምጠው ችግር የጋብቻ ችግር፣ የሴቶች ችግር፣ ሴቶች መብታቸውን አለማወቅ፣ ሚስቶች፣ እናቶች መብታቸውን አለማወቃቸው እና በአጠቃላይ in general ስለ ጋብቻ ነበር የጠየኩትኝ እና እኔ በጣም ረክቻለሁ በመልሶቹ በጣም። እና ሌላ እንደዚህ የጋብቻ ጥያቄ ማንኛው ሀዊ ስደት ላይ ገንዘባቸውን የተከዱ ሰዎች እንዴት ህጋቸውን ማስከበር ይችላሉ? ለምሳሌ ወረቀት የሌላቸው እዚህ ሀገር ነው።
አውዬ፣ ወደ ገንዘቡና ወደ ወንጀሉ ከመሄዳችን በፊት እኔ ጋም የመጡ ጥያቄዎች አብዛኛዎቹን አንቺ ስለጠየቅሻቸው ያልተጠየቁ ደግሞ ሁለት ጥያቄ እና ሶስት ጥያቄዎች አሉኝ። ያው በእርግጥ ብዙ ጊዜ እንደዚህ ከባድ ጥያቄዎች የሚፈቱን ነገር ሲመጡ ወደ እነሱ ነው። አንዱ የሱፍ ጋር ነው የምደውለው የምጠይቀው፣ እሱ ነው detail እንደዚህ እያብራራ የሚነግረን፣ እኛ ነው የሚያግዘን። አንድ ሁለት ጥያቄዎች አሉ አንቺ ያላነሳሻቸው፣ ግን ከመጡ 700ዎች ውስጥ አብዛኛው እህቶቻችን፣ በተለይ አረብ ሀገር ያሉ እህቶቻችን እየተጠቁበት ያሉት አንድ ሁለት ጥያቄዎች አሉ። እነሱን ላንሳ፣ በቤተሰብ ላይ ማለት ነው። አንደኛው ምናልባት ልጅ ከመጣ በኋላ ፍቺ በሚፈጸምበት ሰዓት ተቆራጭ ይደረጋል። ስለ ተቆራጩ ቅድም በደንብ አድርገህ ማብራሪያ ሰጥተናል። ልጅ ስታሳድግ ነው፣ ልጁ ደግሞ እናት ጋር ነው አብዛኛው የሚያድገው ብለህናል እና ተቆራጩ እናትንም ይመለከታል ወይስ ለልጁ ብቻ ነው ተቆራጭ የሚያደርገው? ምክንያቱም እሷ ጊዜዋን ሰውታ ወደ የትኛውም ስራ አለም ሳትሄድ ነው ልጇን የምታሳድገው እና ተቆራጭ በሚያደርግበት ሰዓት ለእናትየዋ ለልጁም ነው ወይስ የልጁ ብቻ ለእናትየዋ በሚበቃ አይነት መልኩ ነው የሚሆነው? ይሄንን መጀመሪያ ትመልስልኝና ሁለት ጥያቄዎች አሉ፣ ይቀጥላሉ።
ተቆራጭ እንዲያደርግ ህጉ የሚያስገድደው ለልጅ ብቻ ነው። ያው እሷ ከተፋታች ራሷን ትቻል ነው እንግዲህ።
ለትልቋ ሴትዮ እንዴት ነው ተቆራጭ የሚያደርገው?
እሷ ልጁን እንግዲህ አሁን ሰርቶ ባል ወይንም አባት የራሱን ስራ ይሰራል። እናት ደግሞ ልጁን care የምታደርግ ቤት የምትውል ነው። ለህፃን ግን ታስቦ የሚቆረጠው ተቆራጭ በጣም ለህፃኑ ብቻ የሚበቃ ነው። እሷ ህፃኑንም ይዛ ራሷም ደግሞ በዛ ስራ ላይ እያለች እሷ ያንን የሞግዚትነትን እንትን እንዴት ታሳቢ ውስጥ አይገባም የሚለውን ጥያቄ ለማንሳት ያለ።
አዎ፣ ቆንጆ ጥያቄ ነው፣ ገብቶኛል። ለምን በልጆቹ ትታሰራለች ነው። እንደ ልብ ተንቀሳቅሳ መስራት አትችልም። እሱ ተቆራጭ የሚያደርገው ለልጆቹ ብቻ ነው ከተባለ እና እሷስ ምን ትሁን ነው እንግዲህ። ያው ታሳቢ የሚደረገው ለልጆቹ ከሚመጣው ነገር ላይ ያው አብራ የእሷም ለኑሮ የሚያስፈልጓት ነገሮች cover ይደረጋሉ በውስጥ ታዋቂነት ካልሆነ በስተቀር ህጉ ከተለያዩ እሷም ያው ለኑሮ የሚያስፈልጋትን ነገር ሰርታ ማምጣት አለባት ከሚል ነው። እንግዲህ ሰራተኛም ቀጠረች፣ ራሷም ነገሮችን አመቻቸች ከሚል ነው። ይሄ በጣም በነገራችን ላይ ተስፍሽ በጣም interesting ጥያቄ ነው። እኔ ያነሳሉ፣ ብዙ እህቶችም ያነሳሉ። ማለት ህጻናት ልጆች ነው፣ የ3 ዓመት፣ የ2 ዓመት፣ የ4 ዓመት ራሳቸውን handle ማድረግ የማይችሉ ልጆች ነው እየጣለብኝ ያለው። እሱ ደግሞ ለእኔ የሚቆርጠው ተቆራጭ በቂ አይደለም ባለው የኑሮ ውድነት። ስለዚህ እነዚህ ልጆች እንኳን አይደለም ከእነሱ ተርፈው እኔንም ሊያኖረኝ ቀርቶ ለእነሱም አይበቃም ለልጆቹ፣ እኔ አብሬ እየተራብኩኝ ነው ብለው ጥያቄ የሚያነሱ እህቶች አሉ። እኔ ምናልባት ወደፊት የቤተሰብ ህጉ የሚሻሻል ከሆነ ምናልባት የሴቶች መብት ላይ የሚሰሩ ተቋማት፣ ግለሰቦች፣ ይሄ women's right advocacy ላይ የሚሰሩ ይሄ consider መደረግ አለበት ብዬ personally አምናለሁ። At least የልጆቹ የእድሜ ገደብ ተቀምጦ ለምሳሌ እስከ 5 ዓመት ያሉ ልጆችን አባት ቀለብ እየቆጠረ የምታሳድግ እናት ለእሷ ደግሞ እንደዚህ መደረግ አለበት የሚል ድንጋጌ መኖር አለበት ብዬ አስባለሁ። ካልሆነ ገና ህፃናት ልጆችን ራሳቸውን handle ማድረግ የማይችሉ ልጆች እያሳደገች በዛ ላይ የሚቆርጠው ተቆራጭ አነስተኛ ሆኖ ሁለት ነገር ነው suffer የምታደርገው እናት። ወጥታ ትሰራና የራሷን income አታመጣ፣ ልጆቿን የጥላቸው ትወጣለች እና ችግር ነው። ስለዚህ ህጉ ግን ለአሁን ልጆችን ብቻ ታሳቢ ያደረገ ነው፣ ሚስትን ታሳቢ ያደረገ አይደለም ያስባል።
መልካም። አንደኛው በተለይ በዚህ በአረብ ሀገር ያሉ እህቶቻችን በብዛት እንግዲህ እኛ ጋር ከመጡት ውስጥ በብዛት በወጣትነት ጊዜ በፍቅር ይገናኙና ባል እዚህ አገር ቤት ይቀራል፣ ያው ወይንም ፍቅረኛ ወንዱ አገር ቤት ይቀራል። ሴቷን ደግሞ ወደ ስደት ልኮ ሰርተሽ ተለውጠን ከዛ ስትመጪ እንጋባለን የሚል አብዛኛው እኛ ጋር የሚመጡ ጥያቄዎች እና ያው ብዙ ጊዜም ስጠይቅህም ነበረ። እነሱ እዛ ሆነው ወይም ወንድየው እዚህ ሆነው ገንዘባቸውን በእሱ account ያስገቡና መሬት ገዝቶ ቤት በራሱ ስም ማለት ነው። ገንዘቡ ከዛ ይላካል። ቤቱ እና መሬቱ በራሱ ስም ይገዛና እህታ ወይንም ሴቷ ሳትመጣ እሱ ተቀይሮ እዚህ ሌላ የሚያገባበት ሁኔታዎች በጣም እጅግ በጣም ብዙ ነው ያሉት። መሬትም ብቻም ሳይሆን መኪናም እንደዚህ የገዙ ከዛም በኋላ ያንን ንብረት ከያዙ በኋላ የሚቀየሩባቸው ሁኔታዎች አሉ። አሁን ካላላኩም አላግባብ በመበልጸግም በምትሉት አይነት ነገር ይህንን እንዴት አድርገህ በህግ ልጠይቅ ትችላለህ? እንግዲህ በዚህ መሀልም ደግሞ ወልደውም እንኳን የሄዱ እህቶች አሉ እኛ ጋር። እንደዚሁም መጀመሪያ አብረው ኑረው ጀምረውም የሄዱ አሉ እና በእንደዚህ አይነት ነገር እጅግ በጣም ብዙ የተዘረፉ እህቶች አሉ። ይህንን ህጉ
እንግዲህ ብዙ እዚህ ጉዳይ ላይ የገንዘባቸውን መዘረፍ ላይ በተለይ አገባሻለሁ በሚል promise በመግባት ብዙ ከዚህ በፊትም ብዙ አረብ ሀገርም ሀገር ውስጥም የሚኖሩ የእህቶቻቸው ህመም የሚያሳምማቸው ብዙ ወንድሞች፣ ብዙ እህቶች በዚህ ጉዳይ ላይ ሲለፉ አውቃለሁ እና በጣም የሚያሳዝንም ግፍ የተፈጸመባቸው ብዙ እህቶችን አውቃለሁ፣ በሚዲያ ላይ ሰምቻለሁ እና ብዙ ቪዲዮ አይተናል። ብዙ ግፍ የደረሰባቸው እህቶች አሉ። ስለዚህ እንደኔ እንደው እዚህ ቤት ፕሮግራሙን እየተከታተሉት ስላሉት እህቶቼ የማሳስበው ምንድን ነው፣ በፍጹም ገና ለገና አንቺ እስከምትመጪ ድረስ ንብረት አፍርቼ እጠብቅሻለሁ፣ የቤት ዕቃ አሟልቼ፣ ቤት ሰርቼ፣ ገዝቼ፣ እንዲህ አድርጌ ብለው ገና ለገና ያንን ካላደረግኩለት ላያገባኝ ነው ወይ ግንኙነታችን ሊቋረጥ ነው በሚል በፍጹም እንደዚህ ለሚጠይቃችሁ ወንድ ገንዘብ እንዳትልኩ። እናንተን የሚፈልግ ከሆነ፣ ትክክለኛ ትዳር የሚፈልግ ከሆነ እናንተ ጋር አጠራቅሙትና ስትጋቡ የእሱ እንደሚሆን ካሰበ ያንን ይሻላል እንጂ፣ ያንን ማሰብ ይሻላል እንጂ ገና ለገና እንደ ማባበያ ይሆናል ወይም አምነዋለሁ፣ ወደዋለሁ፣ ይህ ሰው አይከዳኝም በሚል መንፈስ ተነሳስታችሁ በፍጹም በሌላ ሰው ገና ለገና ወደፊት ባሌ ይሆናል በምትሉት ሰው account ገንዘብ እንዳትልኩ። አሁን ተስፍሽ ያነሳው ጥያቄ አለ። እንዲህ አይነት ገንዘቦች በ account ኡ ቢላኩ በምን ምክንያት ነው የሚስተናገዱት የሚለውን በተመለከተ እዚህ ማብራሪያ ለመስጠት ይከብደኛል። ምክንያቱም ጥንቃቄ ያስፈልገዋል ይህ ጉዳይ ለእነዚህ ለሚያታልሉ ሰዎች።
የተላከለትም ሰው ሊሰማ ስለሚችል።
ምክር መሆኑ ይቀርና፣ ለእነዚህ እህቶች ምክር መሆኑ ይቀርና ለእነዚህ ሰዎች የማምለጫ መንገድ ሊሆን ይችላል የህጉ ምክር። ለምን ህጉ የሚያስተናግደው በተለየ መንገድ ስለሆነ ማለት ነው። ስለዚህ እንደ አጠቃላይ ግን በቃ አትላኩ። ማስቀመጥም ካለባችሁ ምናልባት ከመሄዳችሁ በፊት የራሳችሁን account፣ ዝግ account መክፈት ወይም ደግሞ እንግዲህ ምናልባት በምታምኑት የቤተሰብ አባል ወይ፣ እኔ እየከበደኝ ነው ይሄንን የምለው። ለምን በእህቶቻቸው በወንድሞቻቸው ገንዘባቸውን የተበሉ፣ አልፎ ተርፎ በእናት በአባታቸው የተካዱ ሰዎችን ስለማቅ ያንን ማለቱም ይከብደኛል። እና ብዙ ደግሞ አሁን ችግር የሚፈጥረው ምንድን ነው? ከአረብ ሀገር የሚላክ ገንዘብ በባንክ አይደለም ቀጥታ የሚላከው እና አንዱም ችግር ያ ነው፣ ይታወቃል። ሀዋላ የሚሰሩ ሰዎች ይኖራሉ። እነዛ ሀዋላ የሚሰሩ ሰዎች ናቸው እዚህ ላለ somebody የሚሰጡላቸው እና በኋላ ራሱ ችግሩ ከተፈጠረም በኋላ ለማስረዳት ትንሽ ይከብዳል እና እዛ ዝርዝር ውስጥ ከገባው ለሌቦቹ አሀ እንደዚህ ነው ለካ የሚል ነገር ትምህርት ስለሚያስተምራቸው ይህንን ጉዳይ ከዚህ በላይ ባልሄድበትና ነገር ግን በራሳችሁ amount ኡን ቢያንስ የፈለገውን ያክል በራሳችሁ account ብታስቀምጡ ወይም ደግሞ እዛ የምትኖሩበት ሀገር safe የምትሆኑ ከሆነ፣ ምናልባት ገንዘባችሁ እናንተ ጋር መቀመጡ በአሰሪዎቻችሁ የማያስቀማችሁ ከሆነ፣ ገንዘቡን አስቀምጠን እንሰረቃለን፣ እንቀማለን ብላችሁም እንደዚህ አይነት አደጋ ከሌለባችሁ እዛው አስቀምጣችሁት ሀገር ውስጥ በምትገቡበት ወቅት፣ ወደ ሀገር በምትመለሱበት ወቅት መንዝራችሁት ለፈለጋችሁት ዓላማ በብሩ ብታውሉ ይሻላል።
በቤተሰብ ዙሪያ የመጨረሻ ጥያቄ፣ በፍቺ ላይ በጣም እኛንም እያስቸገረን ካለው ውስጥ አንዱ ሁለቱ ውስጥ ፍቺ አንደኛው የፍቺ ጥያቄ በሚያቀርብበት ሰዓት አንዱ ደግሞ ትዳሬን እወዳለሁ የሚል መከራከሪያ ይዘው ይመጣሉ እና ይህንን ህጉ እንዴት ያየዋል? አንደኛው በትዳሬን እፈልጋለሁ እያለ አንደኛው ደግሞ አይ መፋታት እንፈልጋለሁ በሚልበት ሰዓት እንዴት ነው ህጉ የሚያስተናግዳቸው?
ህጉ እንግዲህ ምንድን ነው? ትዳር የሚመሰረተው በሁለት ሰዎች ፈቃደኝነት ላይ ነው። ጸንቶ የሚኖረውም ሁለቱ ሰዎች ትዳሩን እስከፈለጉት ድረስ ነው። ነገር ግን አንደኛው የትዳር አጋር ትዳሩን አልፈልገውም ብሎ ለፍርድ ቤት ጥያቄ እስካቀረበ ድረስ ህጉ ግዴታ ለምን አብረሽ አትኖሪም ወይም ደግሞ ለምን አብረህ አትኖርም ብሎ አያስገድድም። በቃ አንደኛው የትዳር አጋር ካልፈለገ ትዳሩ ይፈርሳል። ፍርድ ቤቶች ለማስማማት ጥረት ያደርጋሉ። በተለይም በእኛ ሀገር ራሱን የቻለ የቤተሰብ ችሎት እንደዚህ ከፍች ጋር የተገናኙ ጉዳዮችን የሚያስተናግድ ራሱን የቻለ የቤተሰብ ችሎቶች ራሳቸውን በቻሉ ዳኞች ተደራጅቷል። ራሳቸውን የቻሉ ጉዳዮች ናቸው። የቤተሰብ ጉዳይ ካልሆነ በስተቀር ሌሎች ጉዳዮችን አያዩ። So ህጉ እንዲያውም እስከ 3 ወር ድረስ የማሰላሰያ ጊዜ ይሰጣል። ሽማግሌዎች በመሀል ገብተው እንዲያስታርቁ ወደ ሽማግሌ፣ ወደ ቤተ ዘመድ ሽምግልና ይመራል። እነዚህ ሁላ ነገሮች ተደርገው ግን ፍቃደኛ ካልሆነ ባል ወይም ሚስት የግዴታ አንደኛው እየፈለገ ነው፣ እየወደደ ነው፣ ወይም ደግሞ ለምትለያየው በምን ምክንያት ነው፣ አጥጋቢ ምክንያት አምጣ ተብሎ አይጠየቅም። በቃ ካልፈለገ አልፈለገም ነው እንጂ ምክንያትም ማቅረብም አያስፈልገውም። ሲጀመርም ለመፋታት ህጋችን ያንን አያስገድድም። ምክንያት ማቅረብ በቃ በቂ ምክንያት ነው አይደለም የሚለው ምክንያት ማቅረብም አያስፈልገውም። በቃ በትዳር ግንኙነቱ መቀጠል ስላልፈለግኩኝ ትዳሩ በፍቺ እንዲፈርስልኝ ብሎ ጥያቄ ማቅረብ ብቻ ነው ለፍርድ ቤት። ፍርድ ቤቶች ለማስታረቅ ትዳሩ እንዳይፈርስ፣ ለምን ትዳር ሲፈርስ አብሮ የማህበረሰብ መሰረቱ አንዱ ትዳር ነው፣ ቤተሰብ ነው እና ያ ቤተሰብ እንዳይናጋ፣ ቤተሰብ ሲናጋ ልጆች መበተን ይመጣል። በሁለቱ ተጋቢዎች መካከል ተፈጥሮ የነበረው ቤተሰብ መካከል የነበረው ዝምድና ይጠፋል። ብዙ ምስቅልቅሎችን ስለሚፈጥር ያንን ስለማይፈለግ በተቻለ መጠን ተስማምተው እንዲኖሩ ጥረት ያደርጋሉ የሚታረቁበትን። ይሄ ሁላ ጥረት ተደርጎ ግን ካልተሳካ በቃ ካልፈለገ አንደኛው የትዳር አጋር አልፈለገም፣ ይፈርሳል ትዳሩ።
Okay፣ እዚህ ጋር comment ላይ አንድ ጥያቄ በተደጋጋሚ ተጠይቃል። ኧረ ተይ ሀቡ ጠይቂልኝ። ከሌላ የወለደው ልጆች በሚስት ስም ያለን ንብረት ልጆቹ የአባት ንብረት መጠየቅ ይችላሉ ይላል።
አዎ፣ እንግዲህ ንብረት ግዴታ በዋናው መታየት ያለበት በሚስት ወይም በባል መሆኑ አይደለም። ይሄ ስሙ የንብረቱ ስም ይሄ ንብረት ለምሳሌ ልጆች አባታቸው ከሞተ በሚስት ስም ቢሆንም አባታችን ከሚስቱ ጋር አብሮ አፍርቶታል፣ በትዳር ውስጥ አላፈራውም፣ ሀፍ ድርሻ ነበረው፣ ግማሽ ድርሻ አለው የለውም የሚለው ነው የሚታየው። ለምሳሌ ቤት አንድ ባልና ሚስት በትዳር ውስጥ እያሉ የሆነ ቤት ይገዙና ካርታው ባንቺ ይሁን ሊባል ይችላል። ስሙ በእሷ መሆኑ የእሱ ልጆች ከሌላ የሚወልዳቸው ይሄንን ግማሽ የአባታቸውን ድርሻ ከመውሰድ አያግዳቸው። መታየት ያለበት አባታቸው በትዳር ውስጥ እያለ ነው ከዚች ሴት ጋር ይሄንን ንብረት ያፈራው ወይስ የሚለው ነው። ስለዚህ በትዳር ውስጥ እስካፈራው ድረስ፣ አባታቸው ባለ ግማሽ ድርሻ እስከሆነ ድረስ ከሌላ የወለዳቸውም ልጆች ቢሆኑ የአባታቸውን የውርስ ድርሻ ያገኛሉ፣ መብታቸው ነው።
እሺ፣ አንዲት ልጅ በጣም ደጋግማ በዋትሳፕ ስለላከችልኝ ላንብብልክ። ባሌ ካየሽኝ ባሌ አብረን ያፈራነውን ንብረት ወደ ቤተሰቦቹ አዙሮ በሱ ስም ያለውን አንድ ቦታ ብቻ አካፈለኝ እና ይሄ እንዴት ይታያል? ግን አብረን ነው ሁሉንም ያፈራነው። ህግ ደግሞ በሱ ስም ያለውን ብቻ ነው ያካፈለኝ አለች።
አዎ፣ ህጉ እውነት እውነት ነው። በሱ ስም ያለውን ብቻ ነው ልትካፈል የምትችለው። እሷ ማድረግ የነበረባት እንግዲህ አንደኛ በአብሮ የጋራ የነበረውን ንብረታቸውን እንግዲህ ወደ ቤተሰቦቹ ምናልባት ያው ነግሯት አይሆንም ያዞረው፣ ደብቋት ነው ሊሆን የሚችለው። እንግዲህ ንብረት ስትል ምንድን ነው የሚለው ቢታወቅ ጥሩ ነበር። ጥሬ ገንዘብ ነው፣ ቤትና መኪና ምናምን ሌሎች ንብረቶች ከሆኑ ደግሞ እንግዲህ እሷ ውክልና ከሌለው በስተቀር ወይ እሷ ፍቃዷን ካልሰጠች ሊያዞረው አይችልም። ግን ብዙ ጊዜ እንደው ከዚህ ጥያቄ ጋር በተገናኘም የሚፈጠረው ችግር ምንድን ነው? ያው በሰላሙ ጊዜ እንግዲህ ባል በተለይ እኛ ሀገር እንግዲህ ያው ብዙ ጊዜ ውጭ ወጥቶ የሚሰራ ወዲያ ወዲህ የሚለው ወንዱ አይደለም እና ስለዚህ ምን ይደረጋል? ሚስት ቤት ቁጭ ነው የምትለው እና አንዳንድ ጉዳዮች ለማስፈጸም እንዲመቸኝ ውክልና ስጭኝ ይላል። ሚስት ግጥም አድርጋ ሙሉ ውክልና ትሰጣለች። በዛ ሙሉ ውክልና መሰረት እሷ ሳሰማ ቤቷ ቁጭ ብላለች፣ ሀገር አማን ብላ እንዳለ ንብረትን ሁላ ጥርግ አድርጎ ወደሚፈልገው ቦታ ያሸሻል። እንግዲህ ከ5 ዓመት ከ10 ዓመት በኋላ ጸብ ይፈጠራል። እሷ ሀገር ሰላም ብላ ይሄ ሁላ ንብረት አለኝ ብላ ንብረቱን ቆጥራ ምናምን ፍርድ ቤት ስትሄድ ንብረቶች ሁሉ በሌላ ሰው ስም ነው የዞሩት። ውክልና እስከሰጠች ድረስ ምንም ማድረግ አይቻልም። ለምን? ለዚህ ሰው የመሸጥ የመለወጥ ውክልና በዛ ንብረቷ ላይ ፈላጭ ቆራጭ እንዲሆን የውክልና ስልጣን ስለሰጠችው ምንም ማድረግ አትችልም። ቅድም ያልኩትን ምናልባት ንብረቶቹን ወደ እናቱ የጋራ የነበሩ ንብረቶች በዛ በውክልናው መሰረት አዙሯቸው ከሆነ ምናልባት በዛ በ2 ዓመት ገደብ ውስጥ ተጠቅማ እነዛ ያውሉ የሚፍረስልኝ ንብረቱ ላይ ያለኝ መብቴ ይከበርልኝ ልትል ትችል ይሆናል። ከዛ ውጭ ግን ምንም ልታደርግ አትችልም እና ጥንቃቄ ማድረግ መቻል አለባቸው። አንደኛ ለትዳር አጋራቸው ውክልና ሲሰጡ፣ እነዚህ እህቶች ውክልና ሲሰጡ ጥንቃቄ ማድረግ መቻል አለባቸው። ከጊዜም ጊዜ እንደዚህ አይነት ጥርጣሬ የሚያጭሩ በባል ላይ እንደዚህ አይነት ባህሪዎች ወይም በሚስት ላይ እንደዚህ አይነት ነገሮች ጥርጣሬ ሊያጭሩ የሚችሉ ነገሮች ሲኖሩ ክትትል ማድረግ፣ እነዚህ ንብረቶች በማን ስም ነው ያሉት? ቤት ከሆነ ለምሳሌ ክፍለ ከተማ ሄደው easily check ማድረግ ይችላሉ። መኪናዎች ካሉ የአሽከርካሪና ተሽከርካሪ ፍቃድ ቁጥጥር ባለስልጣን አለው፣ የመንገድ ትራንስፖርት፣ እዛ ሄደው check ማድረግ። ለምን at least ለፍርድ ቤት ክስ የሚያቀርቡበትን የይርጋ ጊዜ ወይም ይሄ የጊዜ ገደቡን እንዳያልፍባቸው ስለሚያደርጋቸው ያንን ጥንቃቄ ማድረግ ያስፈልጋቸዋል።
Okay፣ የመጨረሻ ይሄኛው በትዳር ጉዳይ ጥያቄ በውክልና መፋታት እንደሚቻል ቅድም ተጠይቆ ተመልሷል እና በውክልና መጋባትስ ይቻላል? አንድ ሰው ከሀገር ውጭ ሆኖ በውክልና ማግባት ይቻላል?
በውክልና መፋታት ነው እንጂ የሚቻለው በውክልና ጋብቻ መፈጸም አይቻልም። ለምን እንትን ነው ትዳር ይሄ እንትን ያስፈልገዋል። ምንድን ነው ይሄ ነፃ ፍቃድ ይለዋል ህጉ። Consent ያስፈልጋል በደንብ እና የተጋቢዎች ነፃ ፍቃድ ያስፈልጋል። ስለዚህ የተጋቢዎች ነፃ ፍቃድ መኖሩን ደግሞ ራሳቸው በዛ በጋብቻ ወቅት ተገኝተው ራሳቸው ተጋቢዎቹ ናቸው እንጂ ማረጋገጥ ያለባቸው። በውክልና ገና ተወክያለሁ ብሎ የሚያስበው ሰው decision በሰው ህይወት ላይ decide ማድረግ ነው። ፍቺ ሲሆን የተፈቀደበት ከዛ በኋላ ግንኙነታቸው ስለሚቋረጥ ምንም ችግር የለውም፣ በተጣማሪዎቹ በኩል ያን ያህል ጉዳት አይደርስም ተብሎ ስለሚታሰብ ነው። ነገር ግን በውክልና የሚጋቡ ከሆነ ትዳር ውስጥ የትዳር ግንኙነትን ስለሚፈጥርና ኃላፊነትንም ስለሚያመጣ ችግር ይፈጥራል እና ህጉ seriously ነው የሚያየው። ስለዚህ ተጋቢዎቹ ራሳቸው መገኘት መቻል አለባቸው ጋብቻው ሲፈጸም።
Yeah፣ በጣም ጥሩ አመሰግናለሁ። እኔ እንዳለ ጥያቄዎችን ጨርሻለሁ። ሳርዬ፣ ተስፍዬ ጨረስክ ጥያቄ?
ያው የቤተሰብ ጉዳዩን መጀመሪያ እንጨርስ ብለን ነው እንጂ more ስለ ገንዘብ ደግሞ አላስፈላጊ ጥቅምን እንትን በፍለጋ ላይ የሚደረጉ አንዳንድ ጥያቄዎች፣ በእርግጥ አንድ ወንድማችን በጣም የምንወደው ማስተር አብነትን ሁላችሁ የምታውቁት ሁላችሁ የምትወዱት ባለፈው አንድ ችግር ገጥሞት ነበረ።